የት አድርጋት ነው አንተ? ኪራ ኪራ፣ የት አድርጋት ነው? ቆንጆና
ቆንጂት የማይቹት ከፊቴ።
ኧረ እባክህ ቀልዱን በኋላ ትደርስበታለህ።
አንቺ በህልሜ መቆጣትሽን አታቆሚም።
የምን ህልም ነው? እባክህ ንቃ ኪራ።
እንዴ አንቺ እዚህ ምን ትሰሪያለሽ? እንዴ መጣሽ?
ምን ልሰራ እችላለሁ? ያው ቆንጂትን እየጠበቅኩልህ ነዋ።
ይኸውልሽ የኔ ቆንጆ ምን ማድረግ እንዳለባት ስለምታውቅ ማንም ምንም እንዲያደርግላት አትፈልግም።
ኧረ እባክህ እና የት አድርጋት ነው? ዋጥካት?
እንዴ ቆይ ብትመጣ ምን ልታደርጊያት?
ከልምዴ ትርፍ ጨጓራ መያዝ እንዳለባት ልነግራት ነው።
ቆይ አሁን እዚህ ድረስ የመጣሽው ልትጨቀጨቂኝ?
ሰውዬ እርቀትህን ጠብቅ።
ይሄ ሰውዬ የምትይውን ነገር ተይ አላልኩም?
እና እንደዚህ እያቃጠልከኝ እንዴት እንድተውልህ ትፈልጋለህ?
ጽናት፣ እኛ እኮ ትልልቅ ሰዎች ነን። ምን እንደምንፈልግ በደንብ እናውቃለን። ቆይ ለምንድን ነው ከፍላጎትሽ የምትሸሺው?
አሁን እንደዚህ የምትለው ስለሰከርክ ነው። ነገ ደግሞ ስካር ሲለቅህ የድሮውን ኪራ ነው መልሰህ የምትሆንብኝ።
አሸንፈሽኛል እኮ። ህይወቴ ያለ አንቺ ምን ያህል ባዶ እንደሆነ ብታውቂ እንደዚህ ባላመነታሽ ነበር።
ኪራ፣ ደግመህ ከሰበርከኝ ለማንም የማልጠቅም ሰው ነው የምሆነው። በቃኝ። ከዚህ በላይ በደልን መሸከም አልችልም።
እኔ እኮ ልካስሽ ነው ያልኩት።
ያንተ ጥፋት በምን ይካሳል?
እሺ እሺ፣ ይቅርታ። እሺ ቢያንስ ቀፊኝ። የሚወዱትን ሰው ማቀፍ ያረጋጋል ትይል።
የእኛን መቀራረብ ነገ ለማይዘልቀው ነገር አጉላን ጀምረው።
የነገን እኮ ፈጣሪ ነው የሚያውቀው። በቃ ዛሬያችንን
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ውድ ቤተሰቦቼ ያው እንግዲህ ዛሬም እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። ጽናት ክፍል 39 ይዤላችሁ መጥቻለሁ። ውድ ቤተሰቦቼ በቅድሚያ ግን ለዚህ ቻናል አዲስ የሆናችሁ subscribe ያደረጋችሁ፣ ነባር ቤተሰቦቼም share እና like በማድረግ የምለቃቸው ቪዲዮዎች ለሌሎች ተደራሽ እንዲሆን አድርጉልኝ። ውድ ቤተሰቦቼ እንግዲህ ባለፈው ሳምንት እነ ኪራ እየተከራከሩ እየተፎካከሩና እየተወዛገቡ እያለ ነበር ያለቀው። ዛሬም እንግዲህ ከዛው እንደቀጠለ ነው። ኪራ ሰራተኛ አዲስ ሰራተኛ አመጣ። እናም ደግሞ ብቸኝነቱ ስለጎዳውና ብቸኝነት ስለጨነቀው ምሩ እንድትመጣ ከሐዋሳ አደረጋት። እሷ እንኳን መምጣት አልፈለገችም ነበር። ነገር ግን እሱ እንድትመጣ ብቸኝነት እንድትሰማውና ይሄ እንድታደርግለት ስለጠየቃት እሷም እሺ ብላ መታለች ማለት ነው። ከዛም በኋላ እንግዲህ ናሆምን አልነገረችውም ነበረ። ናሆም ምሩን ባየ ጊዜ ድርቅ ብሎ ቀረ። መቼም ፍቅር እንግዲህ እንደዚህ ነው። እውነተኛ ፍቅር ግን እንዴት ደስ ይላል! እና የሚጣፍጥ ስቃይ የሚለው ቃል የሚገልጸው ይመስለኛል ፍቅርን ማለት ነው። እና ደግሞ ኪራና ጽናት እንግዲህ እንደዚሁ እየተወዛገቡ ነው ያለው። ኪራ ሰክሮ ሌላ ሴት አምጥቻለሁ ቆንጆ ሴት ባላት ጊዜ እንግዲህ ጽናት እየበረረች ከቤቷ ተነስታ ኪራ ቤት መታለች በሌሊት 8 ሰዓት ላይ። ይሄ ማለት እንግዲህ ምን ያህል እንደምታፈቅረው ነው የሚያስታውቀው ማለት ነው። ከመጣችን በኋላ እንግዲህ ተቃቅፈው ሶፋቸው ላይ ተኝተው ጠዋት ናሆም ሲመጣ ሮሚዮና ጁልየትን ሆነው አገኛቸው። እናም እናንተ ሰው የምታደርቁት ነው፣ አይነ ጥላ አለባችሁ ሰው ፊት ሲሆን የሚያሳፍር እያለ ቀለደባቸው። እና እንደተለመደው ደግሞ ጠዋት ልክ ተነስተው ሲተያዩ አንተ እዚህ ምሰራለህ፣ አንቺ እዚህ ምሰሪያለሽ ተባብለው እሷም ወደ ቤቷ ሄደች፣ እሱም ቤቱ ቀረ። እናም እንግዲህ ፍቅር እንደዚህ ተግደርዳሪ እንደሚያደርግ በእነሱ እያየን ነው ማለት ነው። አሁን ምሩ መታለች። እንግዲህ እንደዚሁ ስናስበው ኪራም ምሩን ለብቸኝነቱ ብቻ ሳይሆን ከጽናት ጋር እንድታስታርቀውም ጭምር ነው የጠራት ይመስለኛል። እና ውድ ቤተሰቦቼ እንግዲህ ምሩም ደግሞ የቻለችውን ያህል እያደረገች ነው። ጽናትን ቀጥራ አግኝታታለች። ካገኘቻትም በኋላ ያው እንግዲህ ስለ ኪራም አውርታታለች። ልቧ እንድትከተል አድርጋለች። ሁሌም ቢሆን የጽናትን ውሳኔ ያከብሩላታል። ነገር ግን ጽናት ደግሞ አንደበቷ እንጂ ልቧ ሌላ ነው እና አንደበቷና ልቧ ሊመሳሰል አልቻለም። ልቧ እንድትከተል ሁሉም ሰው እየነገራት ነው። ኪራ ደግሞ ጽናት በራቀችው ቁጥር ፍቅሩ እየጨመረበት እየጨመረበት ሄዶ በጣም ተጨናንቋል። አሁን ኪራ በጣም በፍቅሯ እያበደ ነው ማለት እንችላለን። ቢያንስ እንኳን ቤትሽ ልምጣ ሲላት እንዳትመጣ አለችው ማለት ነው። ጽናት ደግሞ እሱንም መጉዳት እሱንም ማሳቀቅ እንደማትፈልግ ሰራተኛ ስለነበረች ሰራተኛውን አገባ ብሎ ሰዎች እሱ ላይ እንዲሳለቁበትም ጭምር አትፈልግም። በአጠቃላይ ፍቅር ማለት መተሳሰብ፣ መከባበር፣ አንዱ ለአንዱ መኖር መሆኑን ተምረንበታል ማለት ነው። ጽናት ድራማ ቅድሚያ ከራስ በላይ ለሌላ ሰው መስጠት መሆኑን ማለት ነው። እና ጽናት አሁን ከራሷ በላይ ለኪራ ታስባለች፣ ትጨነቃለች፣ ራሷም እንዳትጎዳ አባቷንም ደግሞ መርዳት እንዳለባት በዚህ ሁሉ ሀሳብ ውስጥ ጭንቅላቷ ተወጥሮ በጣም ችግር ውስጥ ናት ጽናት ማለት ነው። የማትተው ፍቅር አላት። የእውነት የምታፈቅረው ሰው አለ። እንደገና ደግሞ ልትተው የማትችለው እንደገና ደግሞ አባቷን መርዳት አለባት። ሌላው ነገር ደግሞ ለዚህ ለምታፈቅረው ሰው እጅግ በጣም ስለምታስብለት የሰዎች መሳለቂያ እንዲሆን አትፈልግም። በዚህ ሁሉ መሀል ተወጣጥራ ነገር ግን እሱ ጋር ሌላ ሰው ማየት አትፈልግም። እንደገና ደግሞ ሌላ አዲስ ሰራተኛ መጥታለች። እንግዲህ ያቺ የመጣችው ሰራተኛ እየደወለች ለሆነ ሰው ስለነሱ ታወራለች። ይህንንም ጽናት በሆነ አጋጣሚ ሰምታለች እና ጽናትን ይሄ ደግሞ ረብሿታል። ለምን እች ሰራተኛ አላመንኳትም እያለች ትጠራጠራለች። ሁልጊዜም ጽናት ብዙ ጊዜ ልክ ነው የምትሆነው እና እንደታሰበውም ሰራተኛዋ እንግዲህ ጽናትን ኪራንም ለመንከባከብ ትሞክራለች። ኪራ ግን በጽናትን ብቻ ስለሆነ የሚያስበው ማንንም ምንም ነገር መስማት አይፈልግም እና ቢያንስ እንኳን ከተቀመጠበት እንዲነሳ ምግብ እንዲበላ የምትሰራው ምግብ እየበላ እንዳልሆነ ነገር ግን ጽናትን ሲያያት ምርጥ ምግብ እንደሚሰራለት እጅ የሚያስቆረጥም እያለ እንደ ተከታታይ ይፎካከራሉ። እና ውድ ቤተሰቦች ይህ ሁሉ ሆኖ እያለ ግን ማለት ነው ጽናትና ኪራ የግድ አብረው መኖር አለባቸው። መጨረሻ ላይ እንግዲህ ምሩ ወስናለች። ጽናትን ኪራን ጽናት ቤት ምሳ እንደጠራቻቸውና ኪራን ጽናት ደግሞ ሳትዘጋጅ ድንገት ቤቷ ይዛው ልትሄድ ወስናለች። እና እንደዛ አድርጌ አስታርቃቸዋለሁ ብላለች። ይሳካላት ይሆን ወይስ ደግሞ እንደለመዱት ተሰዳድበውና ተፎካክረው ይለያዩ ይሆን? ውድ የቻናሌ ቤተሰቦች እንግዲህ በቀጣይ part ላይ የሚፈጠረውን አብረን የምናይ ይሆናል። እናንተም እንግዲህ ሀሳብ አስተያየታችሁን፣ ግምታችሁን በ comment እየጻፋችሁ አብረን በቀጣይ part ላይ እንገናኛለን። ምሩ እንግዲህ ኪራን ይዛ ወደ ጽናት ቤት ልትሄድ ነው። ጽናት ደግሞ ምንም ነገር አታውቅም እንደሚመጡ እንኳን ግን ምሳ ግብዣ ብላ ነው። እነሱስ ምሩን እንግዲህ ምን ይሏት ይሆን? ይታረቁ ይሆን? የእውነት የምሩ ሀሳብ ይሳካላት ይሆን? ያንን አብረን የምናይ ይሆናል። ውድ የቻናል ቤተሰቦች ይህንን አስተማሪ የሆነ ቻናል like፣ share፣ subscribe እያደረጋችሁ ወደ ቻናሌ ተቀላቀሉ። በቀጣይ ቪዲዮ እንገናኛለን።